ሰላም ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ማሳያችሁ በስራና ክህሎት የተለያዩ የውጪ ስራ እድሎች እየተመቻቹ ይገኛል። በራሷ በስራና ክህሎት ሚኒስቴር ሙፈሪያት ካሚል አህመድ በአዲስ ምዕራፍ ብላ የለቀቀችው አለ። ወደ ውጭ ሀገር ስምሪት ደህንነትና ጥቅም የሚያስከብር የመሳሰሉት ብቻ ሳይወሰን ወደ አውሮፓ፣ ወደ ስዊድን፣ ኖርዌይ ወደ መሳሰሉት በሪፎርም አቅጣጫ አማካኝነት ወደ ተለያዩ ሀገራት ልካለው ብላለች። እሱን እንዴት እንመዘገባለን፣ እንዴት register ማድረግ እንችላለን የሚሉትን ነው የምንመለከተው። የተለያዩ የሙያ ዘርፎች አሉት። Cardiologist፣ marketing፣ chemical engineer፣ bus driver፣ architect፣ accountant የመሳሰሉት ብዙ ባለሙያዎች አሉ። የ IT፣ የፋርማሲ፣ የሽያጭ፣ የ software፣ medical doctor፣ የኮምፒውተር ጥገና ባለሙያ፣ ነርስ፣ graphics designer፣ የፀጉር ባለሙያ፣ የደንበኛ አገልግሎት ባለሙያ በመሆን አስፈላጊውን ስልጠናና መመዘኛዎችን በማሟላት የዚህ እድል ተጠቃሚ መሆን የምትፈልጉ ዜጎች በኢትዮጵያ የስራ ገበያ http:/lmis.gov.et በመመዝገብ የዚህ የስራ እድል ባለቤት ተጠቃሚ እንድትሆኑ ጥሪ እናቀርባለን ይላል። ምንድነው? ከዚህ በፊት በ LMIS ወደ ካናዳ፣ ሳውዲ አረቢያ፣ ኳታር፣ ዩናይትድ አረብ ኤሚሬትስ የመሳሰሉ እየተመዘገቡ እንደሆነ ይታወቃል። አሁን ደግሞ አውሮፓ፣ ኖርዌይ የመሳሰሉት ምዝገባ ስለተጀመረ LMIS ላይ በመግባት የተለያዩ ምዝገባዎችን ማካሄድ ትችላላችሁ ማለት ነው። ስለዚህ browser ትከፍላላችሁ። Browser ከከፈታችሁ በኋላ Firefox address bar ላይ lmis.gov.et ብላችሁ ትጽፋላችሁ። Enter ትላላችሁ። እሱን ካላችሁ በኋላ register የሚል አለ። Register ትላላችሁ። ከስር register ካላችሁ በኋላ ኢሜል ካላችሁ ኢሜላችሁን ታስገባላችሁ። ግዴታ አይደለም ኢሜል፣ ስልክ ቁጥራችሁን ታስገባላችሁ። ከዛ password፣ strong password ቢሆን ጥሩ ነው። Password create ታደርጋላችሁ። Confirm ላይም password create ታደርጋላችሁ። Then sign up ትላላችሁ። OTP sent በስልካችሁ ይላካል። ካስገባችሁ one time password ማለት ነው። OTP ማለት አንድ ጊዜ ብቻ የምንጠቀምበት ነው። ወደ system ቀጥታ እናስገባለታለን። የተላከልን OTP እናስገባለን። በስልካችሁ ነው የሚልክላችሁ OTP። Tell us about your current work status ይላል። እየሰራው ነው፣ ለአዲስ ነው የሚለውን ነገር ታስገባላችሁ። እየሰራችሁ ከሆነ እየሰራ ነው። ለአዲስ ክፍት ስራ open ከሆነ ለአዲስ የሚለውን open እናደርጋለን። እየሰራው አይደለም ግን ለአዲስ ክፍት ነኝ የሚለው፣ ስራ ፈላጊ ነኝ የሚለውን የሚሆኑ ከሆነ እሱን ትነካላችሁ። Not working but not open to work፣ እየሰራው አይደለም ለአዲስ ስራ ክፍት ነኝ የሚለውን፣ ስራ ስለምፈልግ not working and open to work የሚለውን continue ላለው። Continue ካልን በኋላ general information ስማችሁን ታስገባላችሁ። First name፣ last name፣ middle name ታስገባላችሁ። በአማርኛም ማስገባት ይኖርባችኋል፣ ግዴታ ነው። በዚህ መንገድ ትጽፋላችሁ ወይም ታስገባላችሁ። በአማርኛ መጻፍ ግዴታ ስለሆነ ጾታ ትመርጣላችሁ። የተወለዳችሁበትን ዓመተ ምህረት ታስገባላችሁ። Marriage status ካገባችሁ married፣ ካላገባችሁ single single ብላችሁ ታስገባላችሁ። Disability የአካል ጉዳት ካለባችሁ እኔ የአካል ጉዳት ስለሌለብኝ none እለዋለሁ። Education ዲግሪ አለኝ፣ ኢትዮጵያዊ ነኝ። Working hour ስንት ሰዓት ትሰራላችሁ? አሁን በሳምንት ነው የምታስቀምጡት። አሁን ለምሳሌ 12 ሰዓት ብሰራ per week ነው። በሳምንት ምን ያህል እሰራለሁ፣ ምን ያህል ስራዎችን አከናውናለሁ፣ total hours ኣችሁን እዚህ ላይ ታስቀምጣላችሁ።
ውጤት የሚያመጡ ስራዎችን ቢያንስ 12 ሲባዛ አሁን 12 ብሰራ 84 ይሆናል በሳምንት። Address የት ነው address ኣችሁ? አማራ ከሆነ አማራ፣ ለምሳሌ spatial view የት ነው የምትኖሩት? ባህር ዳር district ትመርጣላችሁ። ቀበሌ 11፣ house number ከሌላችሁ urban rural ይላችኋል። የምትኖሩበት ገጠር ነው ከተማ የሚለውን ታስገባላችሁ። Urban rural። Some files ይላል። ፓስፖርት ወይም መንጃ ፈቃዳችሁን upload ታደርጋላችሁ። እዚህ ጋር click አድርጋችሁ ID card፣ ፓስፖርት የመሳሰሉ ነገሮችን እዚህ ጋር drag አድርጋችሁ ማስገባት ትችላላችሁ። የቀበሌ መታወቂያ፣ ፓስፖርት ካላችሁ ፓስፖርት፣ መንጃ ፍቃድ ካላችሁ መንጃ ፍቃዳችሁን upload ታደርጋላችሁ። ወደ አስቀመጣችሁበት ቦታ ይወስዳችኋል። Then driving license ካላችሁ driving license ኡን አስገባለሁ። በማስገባ ሰዓት document successful ይላል። Contact detail ይላል። የስራ emergency፣ personal፣ work፣ personal contact detail የራሴን ስልክ ቁጥር እዚህ ጋር አስገባለሁ። ኢሜይል ካላችሁ ኢሜይላችሁን ታስገባላችሁ። ከሌላችሁ ግዴታ አይደለም። Next ትላላችሁ። Your general information እዚህ ጋር information ኣችሁን check ታደርጋላችሁ። Gender፣ age፣ degree፣ nationality፣ single፣ የት አካባቢ አሁን እዚህ ጋር የሞላ ናቸው። እንደ example ነው። ባህር ዳር ከሆነ ባህር ዳር፣ አዲስ አበባ የምትኖሩ ከሆነ region ኣችሁን አዲስ አበባ ማለት ትችላላችሁ። ይህን ካረጋገጣችሁ በኋላ confirm ትላላችሁ። Contact information inserted success ይላችኋል። እዚህ ጋር successful ይላችኋል። Address information successful ይላል። General information success ይላል። ሁሉንም education information ከዛ የምታስገቡ ይሆናል። Formal education ላይ ዲግሪ ማለት ያው level 5 ነው። Level 5 ትላላችሁ። ዲግሪ ብላችሁ የተማራችሁበትን ባህር ዳር ከሆነ ባህር ዳር፣ አዲስ አበባ ዩኒቨርሲቲ ከሆነ አዲስ አበባ ዩኒቨርሲቲ ብላችሁ ታስገባላችሁ። በምን field ነው የተማርኩት? በ ICT ብለን ወይም computer network cable installation subsector ኡን ደግሞ ታስገባላችሁ። Data center መስራት ይቻላል። በ computer network ም መስራት እችላለሁ። የፈለጋችሁትን ትመርጡለታላችሁ። Information technology ከሆነ information technology field of study የተመረቅንበት። Currently አሁን እየተማርክ ነው ወይ? Yes። Current እየተማረ ከሆነ፣ እየተማረ ካልሆነ ደግሞ no ብሎ ያልፋል ማለት ነው። GPA ስንት ነው? ከስር ደግሞ cumulative average ስንት ነው ይላል። 3.21 ነው። በፈረንጆች 2013 ነው የጀመርኩት፣ በ2016 ነው የጨረስኩት ብላችሁ የጀመራችሁበትና የጨረሳችሁበትን ታስገቡለታላችሁ። ከዛ በኋላ ደግሞ drag አድርጋችሁ እዚህ ጋር document ኣችሁን ታስገባላችሁ የዲግሪያችሁን። ከዛ add ትሉታላችሁ፣ finish ትላላችሁ ማለት ነው። Do you have any work experience? Experience አላችሁ ይላችኋል። እየሰራው አይደለም ብላችኋል ቅድም። ስለዚህ የስራ ልምድ ሊኖረኝ አይችልም። የስራ ልምድ ያለው yes ይላል። የስራ ልምዱን እንዲያስገባ ያደርጋል። ቅድም ግን የስራ ልምድ ስላልሆነ የተመዘገብነው unemployment period ላይ ስንት ስንት ቀን ቆይታችኋል ከተመረቃችሁ በኋላ ወይም ደግሞ በአመት ስንት አመት ቆይታችኋል? ከ2016 እስካሁን ድረስ 10 አመት ያለ ስራ ሳልቀጠር ቆይቻለሁ። ስለዚህ 10 አመት ብላችሁ ትሞላላችሁ። እናንተ 2000 ምናምን ላይም ከተመረቃችሁ እንደዛው። አሁን ለምሳሌ 2024 ላይ ከሆነ ገና ነው፣ በወር ደረጃ ነው የምታስቀምጡት። Skill ኣችሁን ታስቀምጣላችሁ። እዚህ ጋር ደግሞ computer maintenance፣ configure network device፣ proficiency የክህሎት ደረጃ ጀማሪ ናችሁ ወይስ ምንድን ነው? Intermediate፣ advanced፣ expert።
የሚሉትን እዚህ ጋር professionalism ላይ የምትወስዱ ይሆናል። እኔ advance ብዬ አልፈዋለሁ። ሌላ ደግሞ English language፣ Amharic language የምትችሉትን ቋንቋ እዚህ ጋር ታስገባላችሁ። የምትችሉትን language ኦች እዚህ ጋር ማስገባት ትችላላችሁ። Amharic language ያው mother tongue ነው። English ደግሞ ያው second language ነው። ስለዚህ fluently የምትናገሩ ከሆነ fluently ብላችሁ ካስቀመጣችሁ በኋላ ሌላ ሰርቲፊኬት ካላችሁ እዚህ ጋር drag አድርጋችሁ ታስገባላችሁ። ከሌላችሁም done ትላላችሁ። እዚህ ጋር ሰርቲፊኬት ካላችሁ drag አድርጋችሁ ታስገባላችሁ። ከዛ done። በዚሁ ሀገር ውስጥ የምትፈልጉ ከሆነ እዚህ ጋር part time ነው፣ full time ነው፣ contract ነው፣ placement ነው የመሳሰሉትን ሴክተራችሁን ትመርጣላችሁ። የት region ላይ መስራት ትፈልጋላችሁ? ዞኑ የት ነው? ሀገር ውስጥ ከሆነ ስራ የምትፈልጉ ከሆነ እዚህ ጋር ባሉት፣ እኔ ግን want to be enterprise የሚለውን ነው የምነካው። ምክንያቱም አሁን ወደ ውጭ ባመቻቸው ስለሆነ ማለት ነው እንጂ ሀገር ውስጥ አይደለም የምንፈልገው። ስለዚህ skip ብላችሁ ማለፍ ትችላላችሁ። እሱን tick አድርጋችሁ load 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 እያደረገ ያስቸግራችኋል። Load እያደረገ እንደዚህ ሊያስቸግራችሁ ይችላል። ድጋሚ በሌላ browser ትገባላችሁ። lmis.gov.et ብላችሁ ከዛ ቅድም የሰጠሁትን ስልክ ቁጥር የተመዘገብኩበትን እዚህ ጋር አስገባለታለሁ። Password አስገባ ይለኛል። Password አስገባለታለሁ። Sign in እላለሁ። በኋላ እስካሁን load እያደረገን የመጀመሪያው finish ያልነው። በአዲስ ሲገባ ግን ምዝገባው በተሳካ ሁኔታ አረጋግጠዋል። የ biometrics ይችን መታወቂያ ቁጥር እንይዛለን። ለ biometrics በሚቀርበን fingerprint፣ face recognition፣ eye registration፣ የእጅ አሻራ፣ የፊት አሻራ እና የአይን አሻራን ይቀራችሁ ማለት ነው። ይህን ID ያችሁን ኮፒ አድርጋችሁ ወይ print control T ብላችሁ print out አድርጋችሁ መውሰድ ትችላላችሁ። ከዛ በኋላ እንትን ማድረግ ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። Like፣ subscribe፣ share በማድረግ ቻናላችን ተከታታይ ሆኑ። Share በማድረግ ለሌሎች እንዲደርስ አድርጉ። ስለተከታተላችሁኝ አመሰግናለሁ። Biometrics ኣችሁን የምትወስዱት ቀጥታ ከየት ነው? ቀጥታ የምትወስዱት ሆስፒታል፣ ይሄ medical ከሆነ ሆስፒታል ትሄዳላችሁ። አሻራ የመሳሰሉት ደግሞ ካሳንቺስ ባለው ቢሮአቸው መሄድ ትችላላችሁ፣ እዚህ አዲስ አበባ ከሆናችሁ።